ሰላም፣ እንደምን አላችሁ የኔ ተወዳጆች፣ እንደምን አላችሁ፣ እንደምን ቆያችሁ? እንኳን ደህና መጣችሁ ወደ ሀሪፍ YouTube channel። እንደምትመለከቱት ዛሬ እንግዲህ ትንሽ ደመናማ የአየር condition ነው ያለው ሆነ ዝናብ ምናምን አለ። ያው ክረምት ስለሆነ፣ ጊዜው ስለሆነ አሜን ብሎ መቀበል ነው እና ደመና በመሆኑ ትንሽ ቪዲዮ quality ያችን ትንሽ affect ሊደረግ ይችላል። በእናንተ ባላችሁበት እንዲሁ የአየር ክረምቱ condition ኑ እንዴት እያረጋችሁ ነው? እንዴት እያረጋችሁ? ወደ ቻናሌ ተመልሳችሁ ስለመጣችሁ እጅግ ደስ ብሎኛል። እጅግ በጣም ነው የማመሰግን። ምስጋና በያላችሁበት ይድረስ። በጣም ብዙ ሰዎች ያለው geography analytic ለማየት ስሞክር በጣም ብዙ ቦታ ላይ ሆናችሁ የኔም ቪዲዮ እንደምታዩ፣ እንደምትከታተሉ ያሳያል የዩቲዩብ analytics እና እሱን በጣም ነው ማመሰግናችሁ ለማለት እወዳለሁ። የምር የምር በጣም በጣም ነው ማመሰግናችሁ። አንድ ነገር ላስታውሳችሁ ፈለኩ በዚህ ቪዲዮ። ትናንት ነው ማስታወሰው፣ እግዚአብሔር አስቦ በቃ ጀለሶች ምናምን በዛ ጋር መታቀሱ አማን ነው ምናምን ትላለህ እየጠራ። እችን ቦታ ማለት ነው አስታውሷታላችሁ። ይባች አለይባ እስኪ ውጡ፣ እዛ ጋር ሁለታችሁ ከሶስታችሁ ከኋላ ያላችሁ ውጡ እስኪ። 11 12 የተማርኩበት የፋሲለደስ ትምህርት ቤት እንግዲህ በእኛ batch የነበራችሁ ሰዎች ምን አይነት amazing የሆነ ጊዜ እንደነበረን we all remember። በጣም ደስ የሚል ጣፋጭ የነበረ የ2 ዓመት ጊዜ ቆይታ ነበረን በፋሲለደስ Preparatory School ማለት ነው። Teenage እያለን ምናምን በጣም ከምወደውና ከማስታውሰው ጊዜ preparatory ላይ ያሳለፍኩት life ነውና እንዴት አላችሁ ግን አብራችሁኝ የተማራችሁ? I think 2017 ዓመተ ምህረት፣ 2017 ማለት በነጮች ማለት 2008 2009 12ኛ ክፍል የነበራችሁ፣ 11 12ኛ የነበራችሁ life እንዴት አድርጓችኋል? ያው ጎንደር ውስጥ የምትኖሩ ሰዎች ከአንዳንድ ተማሪዎች ጋር እንገናኛለን፣ አልፎ አልፎም እንግዲህ እንተያያለን፣ እንገናኛለን። እና ከጎንደር ውጭ ያላችሁትስ በተለያዩ የዓለማችን ክፍል የምትኖሩ የጎንደር ልጆች እንዴት ሆናችሁ? በእናታችሁ life እንዴት እያደረጋችሁ ነው? እኔ እግዚአብሔር ይመስገን በቃ ዩኒቨርሲቲ ገባን፣ ተማርን፣ graduate አደረግን፣ ስራ ያዝን ምናምን እዚህ ደረጃ ላይ ደርሰናል። እና እናንተስ ምን አይነት ሁኔታ ላይ ነው ያላችሁት? የተማርክበትን ትምህርት ቤት ስታየው ትዝታ ሁሉ ነው የሚያጨርብህና እኔ ራሱ ትዝ ይለኛል። በቃ ጀለሶቼ ምናምን ጓደኞቼ አብረው አደጎቼ ምናምን ሁሉም ይናፍቁኛል። እና እንዴት አላችሁ ግን? አገባችሁ? ስራ ያዛችሁ? ምን ላይ ናችሁ? ትዝታ ልቀስቅስባችሁ ብዬ ነው ዛሬ በዚህ ቪዲዮ ፋሲለደስ Preparatory School ን ገብተን እንየው እስኪ ትዝታችንን፣ የተማርንበትን class ሁሉንም social ም natural science ም የነበረውን class በሙሉ ገብተን ለማየት እንሞክራለን። ውድ ተወዳጆቼ በጣም ብዙ የምናስታውሳቸው ነገሮች ይኖራሉ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ይመቻችሁ።
በመጀመሪያ እንደምትመለከቱት ስቴዲየም ጀርባ የነበረው ቆቆር ወይንም ደግሞ ዶናት የምንገዛበት የነበረው ቦታ ነው። እንግዲህ በምትመለከቱት መንገድ ሌላ ታሪክ ውስጥ ገብቷል። ሌላ ታሪክ ውስጥ። ይሄ ደግሞ የምትመለከቱት አሁን የትምህርት ቤቱ መግቢያ ነው። በፊት የነበረውን ታስታውሳታላችሁ። አሁን ግን የምትመለከቱትን አይነት መልክ አለው። ይሄ ደግሞ ፊት ለፊት የምትመለከቷቸው ደግሞ እዛ ጋር ሻይ ቡና የምንልበት እረፍት ስንወጣ በጣም የሚገርም እንደው ተማሪ ብዙ ጊዜ እንቅስቃሴ የሚበዛበት ቦታ ነበር። ይሄ ከበሩ ፊት ለፊት ያለው ማለት ነው።
እግዚአብሔር ምስክር እናቴ ትሙት ምን አይነት ስሜት እየተሰማኝ እንደሆነ you have no idea። በቃ ያው ማስፈቀድ ስለነበረብኝ ነው መታወቂያን አስይዤ ምናምን ገባውና ያ መግቢያው ምናምን መጀመሪያ ላሳያችሁ አሁን። ይኸው በእናታችሁ፣ ኧረ በኢየሱስ ክርስቶስ፣ የምር የምር እግዚአብሔርን ያለማካበድ ሰልፍ ቦታ ነበረ። ላሳያችሁ እስቲ። ወይኔ መድኃኒዓለም፣ look፣ እንዳለ እነዚህ ሙሉ natural class ኦች ናቸው የነበሩት ምናምን። እዚህ ጋር ደግሞ መሰለፊያችን ነበረ ታስታውሱ ከሆነ ማለት ነው። የዜግነት ክብር እዚህ ጋር ተሰልፈን ሙሉ ተማሪ እዛ ጋር ይሰለፋል፣ እዛ ጋር ማለት ነው። እዚህ ጋር ትቆማላችሁ፣ ባንዲራ ይሰቀላል፣ ይዘመራል። ወይ በኢየሱስ ክርስቶስ፣ ሁሌም እንደ ትናንት ነው የማስታውሰው የነበረውን ነገር 2009፣ 2010።
ከተራራው ማዶ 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 ወዲያ ከእናት ሄደች።
ትዝታ ከባድ ነው። እግዚአብሔር። አይ ጊዜ፣ አሁን እኛም እኮ ሸባ ሆንን አይደል? 11 12ን አሳልፈን ሸባ ሆንን። እዚህ ጋር እንወጣለን በዚህ በኩል። ከዛ እዚህ ግድግዳ ላይ የሚጻፉ የሚገራርሙ ጽሁፎች ነበሩ ምናምን፣ የሆነ romance romance የሚያጫውቱ ምናምን፣ ስለ ፍቅር ስለ ምናምን የሚጻፍበት እዚህ ጋር። እኔ እዚህ class ላይ ተፈትኛለሁ። ሚካኤል እዚህ ጋር ተፈትኛለሁ፣ አስታውሳለሁ። ተመርጠን ምናምን እዚህ ጋር ያው አሪፍ ነበር። እዚህ ላይ እዚህ ቦታ ላይ ሆነን እንቀመጥ ነበር። Look፣ መሰለፊያችን ይሄን ይመስል ነበረ። እዛ ጋር የምትመለከቷቸው እዛ ጋር የተማራችሁ ተማሪዎች ትኖራላችሁ። እዛ ፊት ለፊት ማለት ነው። እዚህ ጋር ደግሞ በመስኮት ትቆማለህ፣ ሁሉን ትታዘባለህ። እዚህ ጋር ትቆምና እዚህ የሚያልፈውን እዛ ጋር ምናምን ተማሪ ምናምን ሲኖር ሁሉን ነገር ትታዘባለህ።
ከተራራው ማዶ
ሁሉን ነገር ማለት ነው። በቃ ጀለሶች ምናምን በዛ ጋር መታቀሱ አማን ነው ምናምን ትላለህ እየጠራ። ከዛ ምናልባት ደግሞ ፎንቃ ምናምን chicks ደግሞ ምናምን ካለ ደግሞ ቸከሷ ደግሞ በዛ ስታልፍ ካየ በቃ ሌላ ታሪክ ውስጥ ትገባለህ፣ ትደነግጣለህ ነው። ጊዜ ግን እንዴት እንደሚሄድ አስባችሁታል?
ኖረን በለያየን ጊዜ እንኳን ሰውንም ባተናነቀው ወንዜ፣ ከተራራው ማዶ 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 ወዲያ ከእናቴ
ስንት ዓመት ማለት ነው? 9፣ 2017 አይደል? Preparatory የተማራችሁ እስኪ የተሰማችሁን ስሜት ንገሩኝ እስኪ። ብቻ ምን ታደርገዋለህ? ጊዜ ይሄዳል፣ የሰው ልጅ ይቀየራል፣ ብዙ ነገር ይቀየራል። ነገሮችን ስትይዟቸው በቦታው ስትሆኑ ከጊዜ በኋላ የሚናፍቋችሁ ወይ ደግሞ ትዝታ የሚፈጥሩባችሁ አይመስሉም እና በያላችሁበት ነገር በቃ life ን enjoy አድርጉ በእናታችሁ። ይህም በቃ already የ natural class ነው። ያው በየ class ኡ እየገባው ባላሳያችሁም ወደዛ ሄጄ ያው ወደዛ ስለማይቻል ነው። እረፍት ድባብ ሲሆን ይሄ ቦታ ላይ በጣም ነው የሚሞላው። ተማሪዎች እዚህ ጋር ይቀመጣሉ፣ እዚህ ጋር እንቀመጣለን። በቃ የሚገራርሙ ቸከሶች ነበሩ። እችን ቦታ የሚያስታውሳት ማለት እችን ቦታ ማለት ነው አስታውሷታላችሁ?
ከተራራው ማዶ
እረፍት ስትወጣ እቺ class ጭንቅንቅ ነበር የምትለው። በቃ ውስጥ ላይ class አለ፣ በጣም ሻይ ቡና ምናምን የምንልበት፣ ከጀማው ጋር መጠት እረፍት ሰዓትን ምናምን ሁሉ በቃ አንዳንድ የተመታ የተመታ ጀለስ አይጠፋም። በቃ እንደዚህ ቁጭ ትላለህ ምናምን፣ ከዛ በኋላ ትላለህ ቁጭ ብለህ።
ኖረን በለያየን ጊዜ እንኳን ሰውንም ባተናነቀው ወንዜ፣ ከተራራው ማዶ ማዶ
ጎጆ ማለት ነው። አያችሁ?
ወዲያ ከእናቴ ሄደች
እናችን አሁን አታስታውሳትም ነው የምትለኝ? በእናታችሁ።
ልብ ያፈራ።
ይሄ ደግሞ ወደ social class የምንሄደው ነው። እዚህ ጋር ደግሞ ቢሮአችን ማለት ነው። እዚህ ጋር ላሳያችሁ ቢሮአችን የነበረው ይኸውና። እዛ ጋር ደግሞ ኮምፒውተር class አለ። ሶስቱም መደዳው ኮምፒውተር class ነበር። እኔ ኮምፒውተር ላይ ሰይጣን ነበርኩ። በቃ 100 100 ነበር ማመጣው። አሁን ደግሞ እስኪ ወደ class ኣችን እንሂድና class ኣችን ላሳያችሁ የተማርንበትን class። ወይኔ ወይኔ class ኤ! ኧረ 12ኛ ክፍል social science class ኣችን ይሄ ነበር። የኛ class እዛ ጋር ፊት ለፊት ነበር። 12ኛ ክፍል ያው አሪፍ ነው ጊዜው፣ በተለይ እስከ first semester ላይ ያለው ምናምን በደንብ ከተማሪዎች ጋር collab የምታደርጉበት፣ የተለያየ ጊዜ የምታሳልፉበት ምናምን ነው። ከዛ በኋላ ያለው ግን ሙሉ ሰው ወደ entrance ትኩረት ስለሚያደርግ time gap ይኖራቸዋል ብዬ አላስብም እና እዚህ ቦታ ላይ ቆመን ጀለሶቻችን ምናምን እዛ ጋር ይመጣሉ። እዚህ ጋር ደክ ነው አልፎ ሲል ምናምን ባባ ጀለሶች በዛ ጋር ይሄዳሉ ትምህርት ቤት ምናምን። ከዛ ደግሞ ፊት ለፊት ደግሞ የሆነ ቸከስዋ ደግሞ እዛ ጋር ትቀመጣለች ወይ ከእሷ ጋር ወቅት አረጋ ለእረፍት ሰዓት ወጣ ማለት ነው። Yeah, memories will never die ይላል ፈረንጅ። አንድ ጀለሳችን እንደዚሁ ወጥቶ class ሲረብሽ maths መምህራችን ሀረኛ ነበርና በቾክ እንደዚህ ግንባሩን አለው። ከዛ በኋላ ምልክት ሆኖ ቀረለት። የምሬን ነው የምላችሁ። የህንድ ዘፈን አለ ቀይ። እዚህ ከጀርባ ያሉት ሙሉ class ኦች ናቸው እንዳለ social class ነው። ከዛ ደግሞ ምናምን እኛ በተማርንበት ማለት ነው፣ እኛ የተማርንበት ጊዜ social class እንዳለ እዚህ ጋር ነው የነበረ። አሁን ደግሞ የ11ኛ ክፍል የነበርንበትን class ላሳያችሁ። 11 ክፍል የተማርንበትን class ማለት ነው። እችን ቦታ አወቃችኋት አይደለም? ያ አራት ማዕዘኑ ግቢ ማለት ነው። እንዳለ እዚህ ጋር ትቆማለህ። እዚህ ጋር stage ኡ ይመራል። ሙሉ ተማሪ እዚህ ጋር ይሰለፋል። እንዳለ ተማሪው እዛ ጋር ይሰለፋል። ሙሉ ተማሪው ማለት ነው። ከዛ ጀምሮ እስከዚህ ይሰለፋል እና እዚህ ጋር አርማው ደግሞ እዚህ ጋር ይሰቀላል ማለት ነው። ይሄ የ social science ተማሪዎች ጠዋት class ከመግባታቸው በፊት የአርማውን ስርዓት የሚያከብሩበት ማለት ነው። ሰንደቅ ዓላማው መዝሙር ይዘመራል፣ የዜግነት ክብር። ከዛ የዜግነት ክብር ዘምረን ወደ class ኦቻችን እንገባለን ማለት ነው። እንደምትመለከቷት እቺ የአርማ መስቀያችን ማለት ነው። አርማችን የምንላት እዛ stage ኡ ደግሞ እዛ ጋር አለ። የሆነ መረጃ ምናምን ሲኖር ወይ ደግሞ ፕሮግራሙን የሚመራው ሰው እዛ ጋር ይቀመጣል። እዚህ ጋር ፊት ለፊት ማለት ነው። እዚህ ጋር ይቀመጣል። ከዛ ቀጥ ብሎ ለ audience ወይ ደግሞ ለተማሪዎች እዚህ ጋር ላለው ተማሪ መልእክት ያስተላልፋል ወይ ደግሞ ትዕዛዝ ይሰጣል ማለት ነው። ያው ዝማሬው እንዲጀመር ማለት ነው። ከዛ class ኦች ደግሞ በዚህ ፊት ለፊት እንዳለ class ኦች አሉ። T 11 T እስከ T ነበረ። 11 T ያኛው ነው ፊት ለፊት የነበረው ማለት ነው። እና እዚህ ጋር ተሰልፈናል። አይ ጊዜ። 11 S ይሄ ነበረ እብድ የነበረ class ማለት ነው። ይኸውና ተመልከቱት። ይሄንማ ገብቼ ላሳያችሁ። Look, 11 S። እዚህ ቦታ ላይ ነበር የምቀመጠው። እዛ መሀል ላይ ወንበር ሆኖ የመጀመሪያ ወንበር አለ፣ መሀል ላይ አንድ አለ፣ ከዚህ ሶስተኛው ወንበር አለ እና ከመሀለኛው መደዳ እንደዚህ ሶስተኛው ቦታ ላይ ነው የምቀመጠው። ሄድኩኝ።
ከተራራው ማዶ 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 ወዲያ ከእናቴ ሄደ።
በአጋጣሚ ልትገቡ ትችላላችሁ፣ ግን በዚህ ደረጃ ወይ ነው አለ አይደለ የበፊት የነበረውን ያን ያሳለፍነውን ትዝታ የነበረውን moment ጓደኞቻችንን ምናምን አስበ ስትገቡ፣ እዚህ ድረስ ስትገቡ የምር ነው የምላችሁ፣ በቃ የምር ነው የሚሰማችሁ። ጓደኞቻችሁ ድምፁ ሁሉ እንደውም አብሯችሁ የነበሩ ጓደኞቻችሁ በጎኑ የነበረው ድምፅ መምህር ሲያስተምር፣ ከዛ እረፍት ተደውሎ ስትወጣ ስፖርት ምናምን በጣም በቃ እዛ ጋር አንድ የተመታ ጀለስ ነበረኝና እዛ ጋር ይቀመጡ ነበር። Back bencher መቼም back የሚቀመጥ ተማሪ ታውቃላችሁ፣ በጣም የተመታ የተመታ ነው። የኔ ጀለስ ራሱ ነበር እዛ back bencher ምናምን፣ አሴ brother የማየው ጓደኛዬ ማለት ነው። Still አሁን አብሮኝ ያለው ማለት ነው። እና በጣም ምርጥ ጀለስ የምለው ነው በዚህ ሰዓት አሁን እንኳን ማለት ነው። እና እዛች ጋር መጨረሻ እዛች ጋር እና ቅውጥ የሚያደርጉት ምናምን እኔ ያው ብዙ አልረብሽም የነበረ። እዛ ጋር ፕላዝማ አለ ምናምን፣ የፕላዝማ ትምህርት "Student, let's get ready" ምናምን ትሏ ድምፅ ታስታውሳላችኋል። እና 11 S ተማሪዎች ተመልከቱ። ፋሲለደስ Preparatory School 11 S class የ social science ተማሪ class ኣችን ይሄ ነው። በእናታችሁ look። አባ አንተ አማን ናውጣ በእናትህ እስኪ ውጡ። እዛ ጋር ሁለታችሁ ከሶስታችሁ ከኋላ ያላችሁ ውጡ እስኪ ይባላል። ስታጣ ከዛ እንዲህ እያስተማረ ምናምን እንዲህ እያስተማረ እንትና እንትና ከዛ ስትረብሽ ናውጣ በእናትህ፣ ለአንተ አይደል እንዴ ማስተምር፣ አንተን አይደል እንዴ ማስተምረው ምናምን ትባላለህ። ከዛ ቀስ ብለህ ወጥተህ ትሄዳለህ።
ከተራራው ማዶ ማዶ።
ይኸውና 11ኛ ክፍል ሆነ ሻይ ቡና የምንልበት ይሄን ቦታ ታስታውሱታላችሁ አይደለ? የሻይ ቡና time ኣችን የ11ኛ ክፍል ቅድም ያሳየኋችሁ ጎጆዋ ቤት አለች። ከዛ በተጨማሪ ደግሞ ማለት ነው እቺ ደግሞ ያ 11ኛ ክፍል ሆነን የእረፍት ሰዓት ሲሆን ሻይ ቡና ለማለት የምንመጣበት ነበረ ምናምን። ተመልከቱ። እዛ ጋር ውስጥ ላይ ምናምን የሆነ ነገር አለ፣ ምግብ ምናምን ይዘጋጃል። ይኸው በእናትህ እዚህ ቦታ ላይ ነበረና እረፍት ወጥተህ ፎንቃ ምናምን ካለ ከ couple mood ሆነህ ትመጣለህ። ከሌለ ደግሞ ጀለሶች ጋር ሰብሰብ ብለህ ትመጣለህ እና እዚህ ጋር ቁጭ ብለህ ውሃ ምናምን ነበረ እዚህ ጋር መጠን ምናምን enjoy እናደርግ ነበር። ያው ታስታውሳላችሁ በደንብ ስታዩት ገና ታስታውሳላችሁ። እንዲሁም ደግሞ የ12ኛ ክፍል ተፈታኝ ስንሆን ራሱ ያ እዚህ ቦታ ለማንበብ አሪፍ ስለሚሆን መጠን በዚህ ጋር ምናምን እናነብ ነበር። ከዛ ደግሞ የሆነ ፍቅር ፍቅር የሚያጫውት አይነት ሰው ከሆንክ ደግሞ መጠህ እዚህ ጋር ትንሽ ዞር ያለ ነው። እሺ ገብተህ የልብ የልብን ታወራለህ። እንዲሁኝ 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 ትዘረዝራለህ ምናምን እና ይሄን ቦታ ታስታውሱታላችሁ አይደለ? ፊት ለፊት እዛ ጋር ያን ቦታ ምናምን ታስታውሳታለህ። እነዛን class ኦች መቼም ማያውቅ አለ ብዬ አላስብም እና ምን እንደሆኑ ታውቃላችሁ። በዚህ ቦታ ብዙ ጊዜ የምትመጡት ሰዎች ያ ቦታ ምን እንደሆነ በደንብ በደንብ ታውቃላችሁ። You know ይሄ ነው ያ ምናምን ጨዋታ ሲኖር እንዳለ ሙሉ እዚህ ጋር እንጫወት ነበር ምናምን። ወደዛ ወደ ላይ በኩል ምን አለ library ያችን ነበረ ማለት ነው። ከዚህ ያው ጎሉ አለ። አሁን እነዚህ ነገሮች dig up ምናምን ስፖርት ስትወጡ ምናምን የምትሰሩባቸው dig up። በአጼ ፋሲለደስ የመሰናዶ ትምህርት ቤት የነበረኝ ቆይታ የምር ነው የምላችሁ በጣም ብዙ ነገር ወደ ኋላ የመለሰኝ፣ ብዙ ትዝታዎችን ወደ ኋላ ተመልሼ እንዳይ ያደረገኝ ቆይታ ነበር። ይህንን ቪዲዮ more የሰራሁት እናንተ ሌሎች ጎንደር ውጭ ያላችሁ ሰዎች ትመለከቱታላችሁ ብዬ ነበር። ግን እኔ የምር እዚህ ገብቼ ሳየው ግን ወደ ኋላ ብዙ ነገሮችን ተመለስኩ፣ ብዙ ነገሮችን አስታወስኩ። ወደ ኋላ ተመልሼ ጓደኞቼን አስታወስኩ፣ class የነበርኩበትን class፣ መምህሮቼን፣ ስፖርት ስንወጣ የነበረው እንትን ብዙ ነገሮችን አስታወስኩ፣ ብዙ ነገሮችን አየሁ እና ብቻ አሪፍ ነበረ፣ ደስ ይል ነበረ። እስኪ እናንተ የተሰማችሁን ስሜት comment section ላይ share አድርጉኝ። የዛሬው ቪዲዮአችን ይህንን ይመስል ነበረ። ስለተከታተላችሁኝ፣ ሀሳባችሁን ስለምታጋሩኝም ጭምር በጣም በጣም አመሰግናለሁ። Share፣ like፣ subscribe እንደተለመደው ማድረጋችሁ እንዳይረሳ። ሰላም ሁኑ።